የአርበኛው ልጅ okay፣ ችግር የለውም ይቀመጥና ዞሮ ሲመጣ ምናልባት okay፣ ታሜ ወደ ቀጥል። Sorry።
ቴዲ አመሰግናለሁ። ያ የህልውና አደጋ ስል አሁን አማራ ክልል ውስጥ የሚደረገው ዘርፈ ብዙ የመንግስት ወረራ ብዙ ጊዜ እኔ ተቃውሞ የምናገረው ነገ exactly ሀዲያ ላይ የማይደረግበት ምንም ምክንያት የለም። ምንም ምክንያት የለም። ለምን ካልከኝ አሁን ጀዋር በእጁ ይዞ የሚዞረውን ካርታ አይታችሁ ከሆነ የሀዲያን ህዝብ ከወገቡ በላይ እዛ ካርታ ውስጥ ጨምረዋል።
ይዞታል።
Definitely የጉራጌን ህዝብ ከቁርጭምጭሚቱ በላይ እዛ ውስጥ ካርታ ውስጥ ጨምሮታል። ስለዚህ አንዳንድ ነገሮችን ምክንያታዊ መሆን ያስፈልጋል። አሁን ያለው የፖለቲካ ስርዓት ደግሞ እንዳየኸው የፖለቲካ ልዩነት ብቻ አይደለም ጦርነቱን እንዲያውጅ ያደረገው፣ ሰፊ የታሪክ ቅራኔ አለው የብልጽግና መንግስት። ሰዎች ይህንን አይረዱም። ብዙ ጊዜ ኢትዮጵያ በመጣችበት መንገድ ላይ ብዙ ቅራኔ አለው። ስለዚህ ያንን ታሪክን ማፍረስ ይፈልጋል በአንድም በሌላም እና የ political hegemony ውን ይዞ መውጣት ይፈልጋል። ስለዚህ አሁን ሰዎች ሲገደሉ መንግስት ደህንነትን አያስጠብቅም ምናምን ምናምን ስንል አቅቶት አይመስለኝም ነው። መንግስት ደህንነትን ማስጠበቅ ትልቅ ስራ ሆኖት አይደለም። ኢትዮጵያ አሁን ባለችበት ሁኔታ በጦርነት እንድትቀጥል መንግስት አንዳንድ ጊዜ ይፈልጋል ብዬም አምናለሁ። የማይፈልግ ቢሆን ኖሮ የዚህን ክልል ህዝብ ጦር ሜዳ የወሰደው እኮ ብዙ ምክንያቶች ይኖሩታል። ግን major የሆነው እኮ ደህንነት ነው። Major የሆነው ቅራኔው በየክልሉ በተበተነው አማራ ህዝብ ላይ የደረሰው ጥቃት ነው፣ ትርክት ነው፣ መፈናቀል ነው። ስለዚህ ይሄ ፊት ለፊት እኮ በገሃድ እያየን የሆነ ነገር ነው። ይሄ ደግሞ የመንግስት የመጀመሪያ ተግባር ነው። ይህንን ባለማድረጉ ይህ ህዝብ ተቆጥቷል አይደል? ስለተቆጣ ሌሎች ነገሮችን ጨምሮ ወደ ጫካ ገባ ወጣቱ። ስለዚህ ይህንን ማስቆም የሚችልበት እድል ነበር። ለእኔ ደግሞ ያ ብቻ አይመስለኝም። ባለፈው ገዱ አንዳርጋቸው በ interview ዋቸው ቂም ያለ ይመስላል የመንግስት ብለዋል። የትኛው ቂም እንደሆነ ግን አላውቅም እንጂ ይቺ ሀገር ብዙ ዋጋ የምትከፍለው ጫካ የገቡ ኃይሎች አማጽያን ስለሆኑ ብቻ አይደለም። መንግስት በቅንነት ችግርን ለመፍታት ስለማይፈልግና መጥረግ የሚፈልገው past አለ።
እሳቸው ያላቦኩት፣ እሳቸው ያልጋገሩት የትኛው ቂም ነው? ከእሳቸው የተደበቀ ምን አይነት ቂም ነው? ከኢዲዩ ጀምሮ እሳቸው ሴራ ያልጎነጎኑበት የአማራ ሕዝብ ላይ የሚደርሰው በደል ከእሳቸው ተደብቆ ከመጋረጃ በስተጀርባ የሆነ ነገር አለ። አሁን ከአቶ ገዱ
አልገለጹትም የትኛው ቂም እንደሆነ። እሳቸው ያልጋገሩት ቂም የለም። በትክክል እስማማለሁ። ከኢህአዴግ ጊዜ ጀምሮ እሳቸው ውስጥ ነበሩ፣ ተዋናይ ነበሩ። ምናልባትም የለውጡ አካል ሆኖ ለውጥ ብሎ አመጡ። እንግዲህ ለውጡ ደግሞ ጭራሽ ጎርፍ ሆኖ የጠረገው ያንን አካባቢ ሰው ነው። ሌሎቻችን እኮ አሁን ቅድም ይሄ ልጅ ምን አይነት ታሪክ እንደሆን እየሰማን ስለ ኢኮኖሚ በኋላ ስመለስ አወራለሁ። ደቡብን አካባቢ historically የኢኮኖሚ የበታች እንዲሆን ተደርጎ ነው ፕላኑ የተሰራው በብልጽግና በውክልና በፖለቲካ ስልጣን በሀገሪቷ ጉዳይ ላይ ወደፊት እንዳይመጡ በየትኛውም አጋጣሚ የማንበርከክ ስራ ነው የሰራው መንግስት። እሱንም ደግሞ ፕላን ቀርጾ ነው፣ በስህተት ባጀት አጥቶ ምናምን እንዳይመስላችሁ። አንዴ በክልል ላይ 2014 ዓ.ም. በአንድ ክልል ውስጥ ባጀት መክፈል ካልተቻለ 2015ም መንግስት በሀዲያ ህዝብ ደሞዝ መክፈል የማይችል ከሆነ፣ 16ም መክፈል የማይችል ከሆነ፣ 17ም ከደገመው ስህተት ሊሆን አይችልም። ይሄ planned ነው። ስለዚህ ክልል ስለወጡ ነው። ኦሮሚያ ክልል እኮ ክልል ሲወጣ መጀመሪያ ወራት አመታት ደሞዝ መክፈል አልቻለም የሚል ድምዳሜ የለኝም። ትግራይ ክልል፣ አፋር ክልል፣ ሌሎች ክልሎች በሙሉ ሲወጡ ደሞዝ issue አልነበረም። በነገራችን ላይ ደሞዝንና የማዳበሪያን ወጪ ምን እንደሚያገናኝ ራሱን አላውቅም። ማዳበሪያ የተጠቀመው ገበሬ ነው። ደሞዝ የመንግስት ሰራተኛ ነው። በኦክሲጂን የሚተነፍስ patient ሆስፒታል ውስጥ አይታችሁ ከሆነ ኦክሲጂኑን ለደቂቃዎች ብትነቅሉ ይሞታል ሰው። ለመንግስት ሰራተኛ መሬት የለውም፣ እርሻ የለውም፣ ከብት የለውም፣ ጎመን ምንም ነገር የለውም። ይሄ ሰው የሚመገበው ልጆቹን የሚያሳድጉ መንግስት በሚሰጠው ደሞዝ ነው። ደሞዝን ከልክለ ይህንን ቤተሰብ ጦርነት ማወጅ የመጀመሪያ ነገር ነው። ከዛ ቀጥሎ ደግሞ ተማሪዎች እንዳይማሩ አደረግ። ትምህርት ቤት ተዘግቶ ምን እያደረገ እንደሆነ ያውቃል ህዝብ? ይሄ እኮ ተናግረን ተናግረን ልባችን እስከማይችል ድረስ ቆስለዋል። በዚህ ልክ እኔ በዚህ ዓለም ላይ ሰውን የሚቀጣ እኔ መንፈስ ቢኖር ራሱ ይገርመኛል። ምን ስላደረጉ 4 ወሩ ሙሉ ደሞዝ ሳይከፍል ሆስፒታሎች ተዘግቶ ክሊኒኮች ተዘግቶ ምን ታሪክ ነው የምታወሩኝ? ልጆች ትምህርት ቤት አልሄዱ ማለት እኮ በ12ኛ ክፍል አምና በነበረው ፈተና ከፍተኛ ተማሪዎች ሁሉም ክልል ወድቋል። እንደኛ አካባቢ ግን ተማሪ የወደቀበት የለም። ለምን አልተማሩማ? አመቱን ሙሉ ምንድነው እየሰራ ያለው መንግስት? አንድን አካባቢ ምስራቅ ጀርመን እያደረጋ ነው ያለው። ይህንን ጽፋችሁ ያዙልኝ። ምስራቅ ጀርመን ከሁለተኛ ዓለም ጦርነት በኋላ የራሽያ መንግስት ሆን ብሎ ነው ያዳያቸው። አሁን ሆን አድርጎ ነው እያዳየን ያለው። ይሄ politically intentional የሚያደርግ ነገር ነው። መንግስት ተሳስቶ አጥቶ እንዳይመስላችሁ intentional የሚያደርግ ወንጀል ነው። ስለዚህ ይህንን ሸፋፍኖ በዚህ በኩል ደሞዝ የማይከፍለው በዚህ ምክንያት ነው ራሱ እዚህ ሲንተባተብ ማየቱ ራሱ ያበሳጨኛል። ምክንያቱም በየቀኑ የምናወራው ነገር ስለሆነ። ከዛ ውጭ ስለ ጀዋር ፖለቲካ እያወረን ነበር እና tactical አሁን የአማራ ክልል መከፋፈሉ ለምን እኔ መከፋፈል በየትኛው ፖለቲካ አጀንዳ ላይ ተከፋፍሎ ማንኛውም የፖለቲካ ድርጅት ሀሳቡን ለህዝብ መሸጥ አይችልም። ምክንያቱም የሚያከፋፍለውን አጀንዳን ዲሞክራሲያዊ በሆነ መንገድ ተወያይቶ መፍታት ያልቻለው አካል ነገ ማዕከል ላይ መጥቶ መንግስት ሆኖ የኢትዮጵያን ችግር እንዴት ነው የሚፈታው? ስለዚህ እኔ ፋኖም ሆነ ኦነግም ሆነ ብልጽግናም ሆነ መጀመሪያም የተከፋፈለ አካል በኢትዮጵያውያን ፊት የፖለቲካ አካል ነኝ ብሎ ማናገር ራሱ ስህተት ነው። ስለዚህ አሁን የአማራ ክልል መከፋፈሉ ኢትዮጵያ ውስጥ የነበረው ታሪክ ነው። በነገራችን ላይ ጀዋር he was localist, ethnic based ነበር። አሁን Ethiopianist ሆነዋል። ለምን? በለሷ ቀነች። የአማራ ክልሎቹም አሁን ጎጃሜ በጎጃም ላይ ተጠምጥሞ የሚያወራው፣ ሸዋው ሸዋ ጋር የሚሄደው፣ ጎንዶሬ ጎንዶሬ ጋር የሚሄደው because የመጡበት መንገድ ነው። ነገ ኢትዮጵያ ላይ መጥቶ እኔ የኢትዮጵያ መንግስት ሊሆን ይችላሉ ብሎ ማውራበት ምንም ምክንያት የለም። ይሄ የመጣንበት ቡራቡሬ የሆነ የፖለቲካ አካሄድ ነው። አገራዊ አጀንዳ ይዞ የኢትዮጵያን ህዝቦችን እኮ እኩል ይጠቅማለሁ፣ ለሀዲያውም፣ ለጉራጌውም፣ ለከምባታውም፣ ለስልጤውም እኔ መንግስት ይሆናለሁ፣ ይህንን ችግር በዚህ ፈታለሁ ብሎ የሚመጣ ሰው ብዙ አታገኝም። ሄዶ እዛ ነው የሚወሸቁት። የሚወሸቁት ማሳመኛ አቅም ስለሌላቸው ነው። አሁን ዛሬ ስለ ጀዋር ቅድም ብዙ ስታወራ አንተም አይቻለሁ። በጣም ጥሩ ነው። Interview ሲያደርግ ከዚህ በፊት በጣም በጥርጣሬ የምናያቸው ነገሮችን ግልጽ ያደረጋቸው ነገሮች አሉ። አንዱ ግልጽ ያደረገው እኔ የፖለቲካ አጀንዳ ላይ ነው ከእሱ ጋር ልዩነቱ ያለኝ ብያለሁ። ከዚህ በፊት የፖለቲካ አጀንዳ አሁን በእጁ ያለው ፖለቲካ አጀንዳ ኢትዮጵያን አሁን ከከፈልነው ዋጋ በላይ ዋጋ ያስከፍላል ብዬ የሚሰጋ ሰው ነኝ። ለምን በአንድ ሀገር ውስጥ ethnic federalism ን apply አድርጋ አሳሪ ህጎችን የማተገብር ሀገር ውስጥ አሁን በ ethnic federalism form መጥቶ ወደ ኢትዮጵያ ስልጣን እመጣለሁ ካለ፣ በአፉ እንኳን ኢትዮጵያ ኢትዮጵያ ብሎ ያወራው ጠቅላይ ሚኒስትር አብይ አህመድ ምን ያክል ደም እንዳፈሰሰና ሌሎች ብሔሮችን ጥላቻን በምን ያክል እንደገለጸ እያየን፣ ጀዋር ደግሞ የራሱን የፖለቲካ emancipation የሚያወጣው group right ን ነው። ቅድም ያ ልጅማ individual right አላውቅም አለኝ እኮ፣ እዚህ ውስጥ ታሪክ ነው። Individual የሚባል ነገር አያስፈልግም ነው ያለው መሰለኝ። እንደውም ጭራሽ በዚህ 21ኛ ክፍለ ዘመን ውስጥ ከኢትዮጵያ ሌላ ሀገር የሚጠራ ሰው ከዚህ በፊትም እንደዚህ challenge አድርጌ አንድም ሰው አልመለሰልኝም። ዋና ፌዴራል ሀገር ሆኖ ዋና ከተማቸው የክልል ከተማ የሆነው ሀገር አታገኝም። ኢትዮጵያ ውስጥ ነው የ claim ያለው። አሁንም የ group right ን እኔ individually sovereign ነኝ። የመጀመሪያ እኔ ግለሰብ sovereign ነኝ። ቀጥዬ ነው ወደ group የሚሄደው። ምክንያቱም እኔ ለሰራው ኃጢአትም ለሚሰራው ኃጢአት የሚኮነነው እንደ ራሴ ነው። ይህንን recognition ሳይሰጥ መጀመሪያ የሆነ ቡድን ውስጥ ገብተህ ነው ሰው የምትሆነው የሚለውን አካል ወደ ፖለቲካ ጨዋታ አመጣ ማለት ነገ እኔን ሀዲያ በሰራው ኃጢአት ይቀጣኛል ማለት ነው። ይሄ ነው ቀላሉ ድምዳሜ። ይህንን የፖለቲካ አጀንዳን ከቀየራ ነው አብረን መስማማት የምንችለው። ህዝብም እንዲመርጥ ይሄ ትክክለኛ አጀንዳ ነው የሚለው። ነገ ሀዲያ ለሰራው ኃጢአት ታመነ ሊቀጣ ይችላል ማለት ነው። ይሄ ነው ጨዋታው የሚሆነው። ይሄ ጨዋታ 27 ዓመት ዋጋ አስከፍሎናል። በነገራችን ላይ እኔ leftist እንትን ግራ ዘመም ነኝ ስል ከኢህአዴግ ጋር ያለው ልዩነት ምንም አይደለም፣ ተመሳሳይ ነው። ለምን እነሱም ግራ ዘመሞች ነበሩ። የ group emancipation ቅድሚያ ይሰጣሉ። ስለዚህ ከኢህአዴግ ጋር ያለው ልዩነት ምንም መሰረቱ የፖለቲካ አጀንዳ ልዩነት የለውም። ልዩነታቸው የተሻለ ቢሮክራሲ ያመጣሉ ነው። ኢህአዴግ ያስከፈለውን ዋጋ ጠቅላይ ሚኒስትርን የሚያክል ፍጥረት እኮ እዚህ ስልጣን ላይ ያመጣው ኢህአዴግ ነው። They cooked this man, they trained him and he tore down the country።
ስለዚህ የጀዋር leftist መሆን ግለሰቦችን ቅድሚያ የማይሰጥ፣ ነገ መሬት የብሔር ነው ይላል። የ leftist ኦች አንዱ አጀንዳው መሬት ነገ የብሔር ነው ይላል። መሬት የብሔር ከሆነ ደግሞ አሁን የተበተነው እንደ አማራ አይነት ህዝብ፣ እንደ ሀዲያ አይነት ህዝብ ጫካ ይዛል ማለት ነው። እዛው ወይ እምነት ይኖራ። ቅድም በነገራችን ላይ ይሄ ልጅ ያወጣው ሌላ ታሪክ መሀል መሀል ላስገባው እንጂ እኔ ግለሰቡን ስም አልጠራም፣ በእውነት አይመጥንም። ከዛ አካባቢ ሰው ጋር ያለው ህብረት ምን ይመስለዋል አለ። ምንድን ነው ያ አካባቢ? የት ነው ያ አካባቢ? ለእኔ ኢትዮጵያ ውስጥ የትም ቦታ አካባቢ ሆኖ ህጋዊ ከለላ የማይሰጠኝ ከሆነ is that the country we want to see? ይህንን ነው leftist ኦች የምንላቸው። Group emancipation ውስጥ ካልተጠመቅ፣ የሀዲያ ህዝብ ካልተቀበለ አንተን ሀብት ያቃጥላል። ሄዳ invest ያደረግከውን የደከምከውን ማለት ነው። ስለዚህ በዚህ logic ነው የሚጫወቱት። እና ቴዲ እኔ የሚያውቀው ሌላ ደግሞ በጣም የገረመው፣ 2 ደቂቃ አለ በዚህ interview፣ ሌላ ደግሞ በጣም የገረመኝ ethnic group ን cultural community ነው የምንለው። በ leftist ኦች እና በጀዋር አገላለጽ ሰምታችሁ ከሆነ interview ethnic group ኦች political community ናቸው። የ ethnic group ን political community አድርገህ ከወሰድክ political ፓርቲዎች ከዚህ በኋላ ethnic መሆናቸውን እየተቸን ነው ይቀጥላል ማለት ነው። ጨዋታው ምንድን ነው የሚሆነው? Political community ethnic group ከሆነ በጣም ችግር ስላለ ethnic group ን political community ካደረግ ሁል ጊዜ የሚታደርገው የፖለቲካ ቅስቀሳ ተገዳዳሪ ብሔርተኛን ነው የምትፈጥረው፣ እርስ በራሱ የሚጋጭ። እኔ የሚያውቀው ethnic group ሳይሆን political community መሆን አለበት። ኢትዮጵያ በ presidential ስልጣን ትመራ ወይስ በ parliamentary የሚል የሚያምን group አለ። Presidential የሚል political group አለ። Parliamentary የሚል political group አለ። ይሄ transcends religion፣ culture፣ language፣ geographic location ሳይገድብ ኢትዮጵያ በ presidential ትመራ የሚል ቡድን አለ። የፖለቲካ በ parliamentary የሚል፣ መሬት የመንግስት ይሁን የሚል አለ። መሬት የግል ይሁን የሚል አለ። የብሔር ፖለቲካ ፓርቲ ይቀጥል የሚል አለ። የብሔር ፖለቲካ ፓርቲ አይቀጥል የሚል አለ። እንደዚህ አይነት political community ነው እንጂ የሚኖር በአንድ ሀገር ውስጥ አንድን ethnic group የፖለቲካ community አድርገህ መውሰድ ማለት በጣም ትልቅ ስህተትና ጥፋትን አይናችን እያየ ማምጣት ማለት ነው። ስለዚህ እነዚህ የፖለቲካ አጀንዳዎች ቅድም በምትሉት መንገድ ጀዋር በኢትዮጵያ ፖለቲካ ውስጥ ከዚህ በኋላ ለመመረጥ መሰረቱን አስተካክሎ መጥተዋል አላችሁ እንጂ ይልቁንም ገሃድ የወጣውን የ ideology ውን ስላሳወቀን አሁን እጅግ ትልቅ አደጋ ነው የሚፈጥረው። ይህንን የሚያውቁ ሰዎች ደግሞ በደንብ ከተረዱ አደገኛ የፖለቲካ ideology ነው እየተከተለ ያለው የሚል እምነት ነው ያለኝ። ይመለሳሉ። ቴዲ።
Thank you, thank you፣ ከልብ አመሰግናለሁ። ክብራትና ክብራን፣ ምናልባትም በቲክቶክ ስንተያይ አሜሪካ ላላችሁ ይሄ የመጨረሻ ሊሆን ይችላል፣ አይታወቅም። ቲክቶክ ይዘጋል የሚል እንትን አለ። እዚህ ጋር የምታዩቸው ፖለቲከኞች ቀጥታ ፓርላማ መግባት ያለባቸው ፖለቲከኞች ናቸው። የኢትዮጵያ ፓርላማ እኚህን ነበር ማሳተፍ የነበረበት። ቅድም አንድ ቪዲዮ ያሳያቸዋለሁ ብዬ ነበር። ገንዘብ ከየት እንዳመጣው አትጠይቁኝ ሲል አንድ የሆነ የሚያገጥ፣ I'm sorry፣ ለወከለው ማህበረሰብ ግን በጣም ሊከበር ይገባል። የህዝብ ተወካይ አባል ግን አንዳንድ ያንሱባቸዋል። ገንዘብ ከየት እንዳመጣው አትጠይቁኝ ብሎ ጠቅላይ ሚኒስትሩ ሲናገር ምናምን እያለ የሚያጨበጭብ ሰው አይቼ ነበር። Please የህዝብ ተወካይ ምክር ቤት አባላት እንደናንተ ደግሞ ለማጨብጨብ የሚቸኩልን አይቼ አላውቅም። ምንድን ነው ከመደበኛው ሰው የለያችሁ ታዲያ? እንደዚህ የምታጨበጭብ ከሆነ እዚህ ውስጥ ያሉ ሰዎች አይገቡም ነበር? የህዝብ ተወካይ እኮ የሆንከው እንድትጠይቅ ነው፣ እንድትሞግት ነው፣ ለማጨብጨብ የዘገየህ እንድትሆን ነው። የጆሮ አምላክ ነው የከለለው ሰውየው። አሳያችኋለሁ። ጉድ ነው እኮ የምታዩት። ስለዚህ የህዝብ ተወካይ ምክር ቤት አባል ሆነ ምትገባ ሰው የሆነ ደረጃን የጠበቅ ሰው መሆን መቻል አለበት። My friend፣ ትልቅ ስራ እኮ ነው። ትልቅ ስልጣን እኮ ነው። የኑሮ ካርታ ሲዞርብህ ዝም ብለህ ይውደም ይፋፋም ቆስጦስጦኔስ የተባለ ሰውዬ እንትናችንን ቆርጧል ብለህ ህዝብ ታነሳሳለህ፣ ድምፅ ታገኛለህ፣ ፓርላማ ትገባለህ፣ አራምባና ቆቦ ታወራለህ። ይህን ስል ግን ለተከበረው ምክር ቤት ደረጃቸውን የጠበቁ ለህዝባቸው የሚታገሉ ሰዎች እንዳሉም ልብ ይላል። ቁም ነገር የሚሞግቱ፣ የሚጠይቁ፣ የሚያሰላስሉ፣ ጥያቄዎቻቸው እንኳን እውቀት የሚሆንን በጣም የተከበሩ የህዝብ ተወካይ ምክር ቤት አባላቶች አሉ። በዛ መጠንም ትራስና ብርድ ልብስ ብቻ ይዞ መግባት የቀራቸው ደግሞ አሉ። የሚያንቀላፋ አለ። እዚህ ጋር የምታዩቸው ቁም ነገር በጣም በጣም ክብር የሚገባቸው፣ በጣም ማከብራቸው ቲክቶክ ላይ አሉ የተባሉ ተንታኞች እኚህ ናቸው። በጨዋነታቸው በእውቀታቸው ወደር ማይገኝለታቸው ቢተናነቅህም ዋጠው። በጣም ከልብ ነው ማመሰግናቸው።
ምናልባት የመጨረሻው ከሆነ በዩቲዩብ ከእናንተ ጋር ነው የምንገናኘው። እኔ በዜና ወደ እናንተ ደርሳለሁ። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ሀገር ላይ ምን ሆነ፣ ሀገራችን ላይ ምን ሆነ የሚለውን ነገር በተቻለ መጠን ሚዛናዊ ዘገባዎችን ወደ እናንተ ላደርስ ጥረት አደርጋለሁ። አሜሪካ ግን ያላችሁ ይሄን ፊት ለማየት ከዚህ በኋላ ዩቲዩብ ነው የምታገኙት፣ ወይም ደግሞ በሌላ አማራጭ ነው የምንገናኘው ማለት ነው። ያን ታሳቢ እያደረጋችሁ tap tap እንድታደርጉ ነው ለማለት ያህል ነው። ታሜን ከልብ አመሰግናለሁ። ከታሜ ቀጥለው ስዩሜ ነው። ስዩሜ 8 ደቂቃ አለ ወንድሜ።
አመሰግናለሁ። በቲክቶክ ጉዳይ update ኡ ጥሩ ነው ያልከው፣ ያው ወደ Supreme Court ለመውሰድ እና reverse እምቢ ብሏቸዋል። እስካሁን ድረስ court ኡ reverse አደረገው ጉዳዩ፣ ያው hold አደረገው፣ በነበረበት እንዲሆን hold አደረገው። ማለት ምንድን ነው? እንዲሸጡ ነው አሁን ግፊት እየተደረገባቸው ያለው፣ ለአሜሪካ ባለሀብት እንዲሸጡ የሚል ነው። ያው ጉዳዩ ከ data የመሸጥ ጉዳይ የተያያዘ ነው። ከዚህ በፊት ፌስቡክም ሌሎቹም ሽጠው ያው የአሜሪካ ባለሀብቶች ስለሆኑ የታለፉበት ሁኔታ አለ። ይሄኛውን ግን እንግዲህ ያው ግፊት እያደረጉ ነው። ራሳቸው መግዛት ይፈልጋሉ። ከዛ አንጻር ነው። እስቲ ይታያል እንግዲህ ትራምፕ እሞክራለሁ ብሏል። ቀላል ነገር አይሆንም። እኔ ወጣቶች ከዚህ በፊትም የተናገርኩት ነው። የዛሬ ንግግራችሁ፣ የዛሬ ድርጊታችሁ፣ የዛሬ አቋማችሁ የነገ ታሪካችሁ ስለሆነ በእያንዳንዱ አካሄዳችሁ ጥንቃቄ እንድታደርጉ እመክራለሁ። ከላይ ያለው የብልጽግና ወንድሜ ኃይሌን ይቅርታ ብለህ መጠየቅ አለብህ።
አንዴ ስዩሜ ከልብ ይቅርታ፣ አንዴ። የዶክተር አብይ ቋሚ ደጋፊ ነኝ። ጤና ይስጥልኝ አለ። ቪዲዮ እያበሩ የሚያወሩበት ነው። እዚህ ጋር ብታያቸው የተከበሩ ሰዎች ቪዲዮ ታበራለህ?
አዎ።
Okay, of course የዶክተር አብይ ቋሚ ደጋፊ ሆነ ካላበራማ ይገርመኝ ነበር። እሺ ቀጥል ስዩሜ።
ጀመርኩት። አሁን ጀምርልኝ። ባለፍ ቅድምም እንደዚሁ አቋርጠህብኝ እና የዛሬ ታሪካችሁ ድርጊታችሁ የነገ ታሪካችሁ ስለሆነ really ጥንቃቄ አድርጉ። ለወጣቶች ሁሉም ይሄ በስሜት ተነስታችሁ የምትናገሩት ነገር ነገ ዋጋ ያስከፍላችኋል። ለግለሰቦች ስልጣን ጥቅም ብላችሁ ራሳችሁን አትሽጡ እና ወንድሜ ይቅርታ ሁላ መጠየቅ ያለብህ ይመስለኛል። የኢትዮጵያ ባለሀብቶች ይሄ ምንም እኮ ክርክር የሚያስፈልገው ነገር አይደለም። በግድ ነው ገንዘብ እየተጠየቁ በልማት ስም ከፍተኛ የሆነ ገንዘብ ይጠየቃሉ። ግብር የዓመት ግብር ከከፈሉ በኋላ መንግስት አሻሽሎ ሌላ ተጨማሪ ባጀት በሚፈልግበት ጊዜ ተጨማሪ ገና ግብር እያስከፈላቸው ተጨማሪ አዋጆች በማውጣት ሌላ አይነት ደግሞ ክፍያ እንዲፈጽሙ የሚያስገድድበት ሁኔታ ነው ያለው። ይሄ ኢትዮጵያ ውስጥ ያለው ነባራዊ ሀቅ ነው። ይህን ክዳችሁ የትም መሄድ አትችሉም። በስልጣን መቀጠል አትችሉም። ግን ዋጋ እያስከፈላችሁን እስከዚህ መጥታችኋል፣ ትቀጥላላችሁ። ይሄ ሁሉም ሰው ሊዋጋው የሚገባው ጉዳይ ነው። እንግዲህ ኢትዮጵያ ውስጥ ያለው ችግር የሚያስፈልገው ፖለቲካዊ መፍትሄ ነው። ፖለቲካዊ መፍትሄ እሱም መሬት ላይ ያለው ችግር ምንድን ነው? ላለፉት 56 50 60 ዓመታት የመጣንበት መንገድ ምንድን ነው? ችግሮቹ ምን ነበሩ? ጦርነት በተከታታይ ጊዜ ውስጥ የከተተን፣ የመንግስት ለውጥ በአመፅ እንዲመጣ፣ በአብዮት እንዲመጣ፣ ይህ ህገ መንግስታዊ በሆነ ሁኔታ ህዝቡ እንዲታገል ያደረገበት እስከ ብልጽግና ድረስ ያለው ምንድን ነው የሚለው ማየት ያስፈልጋል። በዛ ብሔራዊ ውይይት መደረግ አለበት። ነገር ግን አሁን ያለው ይሄ የብሔራዊ ሀገር አቀፍ ብሔራዊ ምክክር ኮሚሽን ምናምን የሚለው ከጅምሩ ጀምሮ የከሸፈ ነው። Due process ኡ ላይ ችግር ያለበትና credibility የለውም። At the same time እድሜው ባለፉት 3 ዓመታትም በተግባር የታየው ይሄ ነው። ብዙ አካላቶች፣ የሚመለከታቸው አካላቶች ባለድርሻ አካል የምንላቸው በዚህ ኮሚሽን በሚያዘጋጀው ለመሳተፍ ዝግጁ አይደሉም። አማራ ክልል እንኳን ጥያቄ በሚወጣበት ጊዜ ሰሞኑ አንዳንድ የህዝቡን በሚያወያዩበት ጊዜ ፓርቲዎች መግለጫ አውጥተዋል፣ አንሳተፍም ብለዋል። ሌላኛው ነገር ደግሞ ኦሮሚያ ለምሳሌ የመሬት ጥያቄ አንስተዋል። ጉራጌም ጥያቄ አለው፣ ሀዲያም ጥያቄ አለው። ሌላም ቦታ ጥያቄዎቹ frame የሚደረጉበት መንገድ ምሁራኖች ገብተው ነው እንጂ በፖለቲካ ላይ ጥቅም በተለያየ ነገር የተመለመሉ ሰዎች ገብተው ብስለት የሌላቸው ታሪክ የማያውቁ ሰዎች ገብተው በሚያነሷቸው ጥራዝ ነጠቅ ጥያቄዎች የኢትዮጵያ ችግር ሊፈታ አይችልም። ለዛ ነው መጀመሪያ ኮሚሽኑ የተቋቋመበት መንገድ ትክክል አይደለም። የሚመሩት ሰዎች የተመረጡበት ትክክል አይደለም።
At same time በተግባር ያየ ነው። Even የአማራ ክልል ጉዳይ በሚመለከት የአማራ ህዝብ፣ የአማራ ፋኖ እየጠየቀን ነው ያለው። የትኛው ነው የጠየቃችሁ? ስንት ክንፍ ነው ያለው? ብዙ አመራሮች ነው የምናውቀው። ቅድም ግን ወንድሜ ወጥቷል። የአማራ ትግል አልገባችሁም የሚለው ራሱን ይጠይቅ መጀመሪያ። ስንት ሰው ነው የሚያውቀው እሱ? እኔና መሰሎቼ I don't think ብዥታ ያለብን አይመስለኝም። ግን በአማራ ጭንብል አማራ እንዲጠላ የሚሰሩ ደግሞ የተለያዩ አካላቶች አሉ። እኔ በቆጮ ያደኩ ልጅ ነኝ። I'm proud of that። የተማርኩበት ያስተማረኝ ቆጮን፣ እናቴን ቆጮ ፈቅፋቂ ብትላት of course ተፈቅፍቆ ይመጣል። ሰው ምንም የሚሸማቀቅበት አይደለም። ነገር ግን ጉራጌና አማራን ለማጣላት ብለህ እየሰራህ የሆነ አካባቢ መጥቼ መሬት እወራለሁ፣ አቅፋለሁ ምናምን እያልከው አማራ እንዲጠቃ፣ እንዲጠላ፣ ትግሉ እንዳይደገፍ ነው እንጂ የምታደርገው አማራውን እየጠቀምክ አይደለም። ያንን ውስጥ የገባችሁ ሰዎች አላችሁ። እኔ ከዚህ በፊት አንዳንዶቹ ቪዲዮ ሁላ ሰርቻለሁ በዛ ጉዳይ ላይ። At same time የአማራን ጥያቄ በሚመለከት ህገ መንግስቱ ለማጽናት ይታገላል ብለው ሽንጣቸው ገትረው የሚታገሉ ሰዎች አሉ። በምን አወቅ? አንተ ህገ መንግስት አርቃቂው፣ አንተ ነህ የምታወጣለት? I don't think so። እኔ የአማራ ፋኖ መሬት ላይ ያሉት የሚታገሉትን ሰማለሁ፣ በውጭም ያሉትንም መደመጥ ያለባቸውን ሰማለሁ። በምሰማበት ጊዜ አማራው ኢትዮጵያን ሊያፈርሳት ይችላል የሚል ግንዛቤው ድምዳሜ ላይ እንድደርስ የሚያደርሰኝ ነገር አላየሁም። ያሉት የህልውና አደጋ አለብን። የህልውናው አደጋ ቀልብሰን ከሌላው የኢትዮጵያ ህዝብ ጋር በመሆን ባለድርሻ አካሎች ጋር ተሰባስበን ሁሉንም ያሳተፈ ለሁሉም የሚሆን ሀገራዊ መንግስት እንመሰርታለን የሚል ነው። ጠንካራ የሆነ ኢትዮጵያ እናስቀጥላለን ነው። ነገር ግን ቅድሚያ የህልውና አደጋ ስላለብን አማራ መከላከል አለብን፣ ማዳን አለብን። ለዚሁ መንስኤው የጨቋኝ ተጨቋኝ ትርክት ላለፉት 30 ዓመታት በተለይ ህገ መንግስታዊ ሆኖ በመቀጠሉ ምክንያት አማራው መጤ ሰፋሪ እየተባለ ከበደኖ እስከ ጉራ ፈርዳ እስከ ወለጋ ድረስ ሲሳደድ ሲገደል ነበረ። አንገቱ እንዲደፋ ሲደረግ ነበረ። ይሄ መቀጠል የለበትም። 2500 በ2 ሳምንት ውስጥ በወለጋ ሲገደሉ መንግስት ቦታው ላይ ደርሶ መከላከል አለመቻሉ አንድ ነገር ነው። ወጥተው ሰላማዊ ሰልፍ በሚጠይቁበት ጊዜ ሶፍት አናቀብልም በመባሉ systematic በሆነ መንገድ፣ ይህ ህገ መንግስታዊ በሆነ መንገድ ህገ መንግስቱ እንኳን ተላልፈው የአስቸኳይ ጊዜ አዋጅ አወጅን ብለው ዘለው ገብተው በልዩ ኃይል ስም አማራውን ለማጥቃት ስለፈለጉ፣ ነፃነት፣ እኩልነት፣ ፍትህ፣ ዲሞክራሲ የሌላም የኢትዮጵያ ጥያቄ ነው። ስላጡ፣ ልማት ስላጡ፣ ለውጥ ስለሚፈልጉ፣ አማራ የሚባል ህዝብ የለም እስከ ማለት ስለተደረሰ፣ የአማራ መሬት እኔ እፈልገዋለሁ፣ አማራ ያለበት ቦታ የእኔ ነው፣ አንድ ጥያቄ ነው። ግን አማራ ነኝ የሚል ህዝብ እያለ አማራ የሚባል የለም የሚል የተደራጀ ኃይል ከአንድም በሌላ መልኩ ስርዓታዊ በሆነ መንገድ ጭምር ሲመጣ ስጋት ሆነባቸው። በዛ ነው የተሰባሰቡት። ለዛ ነው የሚታገሉት። የህልውና አደጋ ገጥሞናል ነው። ጉራጌ የህልውና አደጋ አለበት። ሀዲያው የህልውና አደጋ አለበት። ህገ መንግስትና ህገ መንግስታዊ ስርዓትን ተከትሎ የተጠየቀን ጥያቄ ምላሽ በማያገኝበት፣ በህገ መንግስት መሰረት የተደራጁ የፖለቲካ ፓርቲዎች ቢሮአቸው እየተዘጋ ምን አይነት ድራማና የቀውስ አካሄድ ነው? ኮሚሽን ምናምን ብሎ ሊያታልል አንድ የሆነ የተደራጀ ኃይል መጥቶ ተስማማ። Then what? ምን ተቀየረ? ምን ለውጥ መጣ? ነፍጥ አንስተህ ዝናርህን ታጥቀህ ጫካ ስትገባ የነበረችው ኢትዮጵያና የዛሬ ኢትዮጵያ ልዩነቷ የቱ ጋር ነው? እንደውም ባሰ፣ ችግር ተፈጠረ እንጂ አንድም የተለየ ነገር አልመጣም። So መሬት ላይ ያለው ፖለቲካ እስካልተስተካከለ ድረስ ማንም ሊስማማ ይችላል። እስክንድር በለው፣ ዘመነ በለው፣ ማንም። ነገር ግን ኢትዮጵያ ውስጥም፣ አማራ ክልል፣ ኦሮሚያም፣ የትኛውንም አካባቢ የሚቆም ጦርነትም የሚመጣ ሰላምም አይኖርም።
በጣም የሚገርም ንግግር ነው የተናገርከው። ብዙ ጊዜ የምናገረው ንግግር ነው። መሬት ላይ ባሉት የአማራ ልጆች እና እዚህ ሳይበሩ ላይ ባሉት እንዳልከው የሰማይና የምድር እንኳን ባትለው ከዛ በላይ ልዩነት ያለ ይመስለኛል። በእርግጥ ሳይበሩ ላይም ሆነው ስለወጡበት ማህበረሰብ ግድ የሚላቸው፣ የወጡበት ማህበረሰብ የገባበት ችግር የሚያውቁ የገባቸው አሉ። በዛው መጠንም ደግሞ የወጡበት ማህበረሰብ አሁን አማራ ነኝ ይለዋል እንጂ የአማራ ማህበረሰብ በአንድ ሌሊት ሞቶ ቢያልቅ ደስ ይላቸዋል አብዛኞቹ። ሰሞኑን አንድ ዜና ሰምታችኋል። መንግስት ድጋፍ ሰልፍ ጠርቶ በታጣቂም በመንግስትም እየተገደለ ያለ፣ እየተዋከበ ያለ ህዝብ ግራ ገባው። Okay፣ በግድ ነው የወጡት፣ ሰልፍ በግድ ነው የወጡት እንደሚባሉ እነሱ እንዳሉት በግድ የወጣ ማህበረሰብ ላይ ቦምብ ለምን አልጣላችሁባቸውም እኮ ነው የሚሉት አየር ላይ ያሉት። አልሰማችሁም? ይሄን ጠላት ላይ እንኳን እንዲታሰባል በመድኃኒዓለም ደግሞ ምልስ ብሎ ደግሞ ለህዝባችን ነው የምንታገል ይለዋል። ከኛ በላይ የለም ይለዋል። እቤት ቢቀመጡ የሚገደሉ፣ ቢወጡ የሚገደሉ፣ ግራ ገብቷቸው የወጡ የአማራ ብሔር ተወላጆች ሰልፍ የወጡ ላይ ቦምብ ለምንድን ነው ያልጣላችሁባቸው? ቦምብ ሲያንሳችሁ ናቸው፣ ሲያንሳችሁ ነው የሚሉ አሉ። እንዲህ ያላችሁ እግዚአብሔር እስከ 70 ድረስ፣ 70 ትውልዳችሁ ድረስ የእጃችሁን ይሰጣችኋል። እንዲህ ያላችሁ ግለሰቦች እርግጠኛ ሆኜ ነው የምነግራችሁ። በጣም ያሳዝናል። መሬት ላይ ያሉት ሰማይና ምድር ዞሮባቸው ተዋክበው የወጡ ሰዎች ላይ እንደው ሞታችሁን ለምን አላሳየኝም የሚል ተንታኝ I don't know። እንደው እግዚአብሔር ይቅር፣ ሴጣን ራሱ ምን ይላል? ይሄን እንዲህ ያሉ ነገሮች ናቸው ያሉት። እና ይሄንን ሁልጊዜ መሬት ላይ ያለውን ህዝብ ከግምት አስገብታችሁ ተቀዳሚ ፖለቲከኞቹን አይደለም፣ መሬት ላይ ያለውን ምስኪኑን ህዝብ ግን ተቀዳሚ አድርጋችሁ የምተነትኑት ትንታኔ በሁለት ታገኙታላችሁ። መሬት ላይ ያለውን የህዝቡን መከራ የምተነትኑ፣ የምትናገሩ፣ ድምፅ የምትሆኑ ያለ ማለት ያህል ነው። አብዛኞቹ፣ ሁሉንም ማለት ያህል ነው። አብዛኛው ፖለቲካ ግን coin ሰብሳቢ ነው። የምትተዳደረውና የምትኖረው በሟቾች ቁጥር ልክ ነው። ሌላ ነገር አለ። የወጣበት ማህበረሰብ ደሞር በተቸገረ ቁጥር አንተ እያማረብህ ትመጣለህ። ወዛምነህ መኪና ትቀይራለህ። አንድ የአማራ እናት ግን ተጎሳቅላ ፊቷ ላይ ተስፋ መቁረጥ እያየ ደግሞ same time ለእሷ እታገላለሁ የምትሉ ግን ሴቶች የምትሆኑ ትችላላችሁ፣ ወንዶች አምሮባቸዋል፣ ከዕለት ከዕለት አምሮባቸዋል። የወጣበትን ማህበረሰብ በችግሩ ትመስላለህ? አትመስልም። አብዛኞቹ አትመስልም። I'm sorry፣ በጣም የሚመስሉ አሉ፣ የሚያለቅሱ አሉ፣ የሚያነቡ አሉ። ልባቸው የሚሸበር አለ። ቦምብ ፈነዳ ሲባል፣ ተገደለ ሲባል ማን የተገደለው ማን የሞተው እያሉ የሚያለቅሱ የሚያነቡ አሉ። Immediate family አላቸው። So እንዲህ ያሉ ነገሮችን ለማውገዝ ስዩሜ ምንም እንኳ የአማራ ብሔር ተወላጅ ባይሆንም መሬት ላይ ያለውን ሀቅ ግን ስለ እውነት ስለተናገረ ነው ይሄን ያልኩት። እሺ መሐመድ፣ ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
እሺ፣ ሰላም ብያለሁላችሁ። ይሰማል አይደለ? ቴዳ?
ይሰማል፣ ይሰማል።
ብዙ ሀሳቦች ናቸው የተነሱት። Basically የመጀመሪያው ጉዳይ ከመጀመሪያው አስረስ ማረ ዳምጤ ያሰማው ነገር ላይ ነው የተወሰነ reflect ማድረግ የምፈልገውና መሬት ላይ ያለው ትግል በተመለከተ እንግዲህ መሬት ላይ ካሉ ሰዎች ነው ሰምተን በዛ ላይ base አድርገን ነው።
ድምፅህ ጥራት የለውም መሐመድ፣ ድምፅህ ጥራት የለውም።
አሁን ይሰማል? Okay። የመጀመሪያው እኔ መናገር የምፈልገው እዚህ ውስጥ ቤት ውስጥ የተነሳውን ወደኋላ reflect አደርጋለሁኝ። አስረስ ማረ ዳምጤ የተናገረው ንግግር አለ እና እዛ ውስጥ የጠቀሳቸው ነገሮች አሉ። ቅድም አሁን ወረደኝ ጃኪላ አንድ ጥያቄ ልጠይቀው የፈለግኩት አንዱ እነሱ ናቸው mention የተደረጉት እዛ አግቦ በሚመስል ንግግር ላይ ማለት ነው። ህገ መንግስት ጽፈው ወይም ደግሞ የአማራ እንደዚህ ብለው ጽፈው የሚሰጡ group ኦች አሉ። ከዛ በኋላ ደግሞ ሳይበር ላይ ተቀምጠው በዚህ ምራ በዚህ ምራ እዚህ ቦታ እያሉ የሚሉ ሰዎች አሉ ብሎ የተናገራቸው እነዚህኑ ሰዎች ነው። One TPLF ይሏቸዋል፣ ከፊሎች One አማራ ይሏቸዋል። አሁን ደግሞ በጣም shift አድርጓል። ዛሬ አሁን የአኪላ ንግግር በጣም shift አድርጎብኛል። Kind of የህልውና ትግሉን መጫወቻ ካደረጉት የሚባለውን የህልውናን ትግል መጫወቻ ካደረጉት ግለሰቦችና ቡድኖች ውስጥ አንዱ አኪላ ነው። እንደምታስታውሰው ጀርመን ላይ ተብሎ rumor ከሚነሳባቸው ከግለሰቦችም አንዱ የነሱ group ነው። እኔ ሚዲያው ላይ ሲንሸራሸር የሰማ ነው። እና እነዚህ ሰዎች እውነትም ህዝቡን አይደለም የህዝቡን ጉዳይ ሳይሆን ስልጣን ነው በቃ። ስለዚህ እዚህ አሁን አምስት አራት የሚሆኑ የፋኖ ኃይሎች እዚህ ጋር የሚሻኮቱት እዚህ ተሻክተው የስልጣኑን ጉዳይ አስተካክለው ወደዛ ሲሄዱ የባሰ ችግር እንዳይፈጠር ለማድረግ እንደሚሄዱ አድርጎ ነው እያሳያሉ። ይሄ before and after scenario ሊያስቀምጥልን የፈለገው። መሬት ላይ ግን እያየን ያለው ነገር ይለያል። ደግሞ አሁን ሰሞኑ የወጡ መረጃዎች አሉ። የተወሰኑ ግለሰቦችን ከመንግስት ጋር ወይም ደግሞ ከትግሉን በደንብ አይደግፉም ከሚል እሳቤ ጋር ተነስተው ምን እናርጋቸው ሲባል እሰሯቸውና ንብረታቸውን አርዳችሁ ብሎ፣ ያው ከብቶቹን ነው ብዬ ነው የማስበው። ሰዎች በሌላ ተርጉመውታል። እሰሯቸውና ሰዎቹን ንብረታቸውን አርዷቸው ብሎ ሲሉ በሌላ መንገድ ከፍለው ለመናገር የሞከሩ ሰዎች አሉ። የህልውና ትግል ከሆነ የህዝቡ ችግር ነው ብዬ ነው የማስበው። Existential threat፣ external የሆነ ህዝቡ እንዳይኖር የሚያደርጋቸው ችግር ተፈጥሮ ነው ወደ ህልውና ትግል የገቡ ከተባለ፣ እነዚህ ሰዎች ደግሞ የዛን ማህበረሰብ ችግር ለመቅረፍ ጫካ ነፍጥ ይዘው የገቡ ከሆነ አንድን ማህበረሰብ እንዲረዳህ ማድረግ ነው ያለብህ። እኔን ስላልደገፈኝና ስላልረዳኝ የፍጥኝ እያሰርኩኝ እየገረፍኩኝ ንብረቱን እያረድኩ እየበላሁ ነው የሚባል ትግል ከየት ነው የመጣው ነው? እኔ የሚመስለኝ ይሄ በዘመነ መንግስታት ወይም የዘመነ መሳፍንት የሚባለውን ጊዜ በሚመስል መልኩ አማራ ክልል ውስጥ የእርስ በርስ ሽኩቻ ውስጥ ተገብቷል ብዬ ነው የማስበው። ያንን ግን እያባባሱት ያሉት ሳይበሩ ላይ ያሉ የፖለቲካ ደናግላን የተባሉት፣ በአስረስ ማሬ ዳምጤ ገለጻ መሰረት የፖለቲካ ደናግላን፣ ለገንዘብ ህሊናቸውን የሸጡ፣ ህዝቡን በአግባቡ የማያውቁት፣ ህዝቡን መሬት ላይ ያለውን ህዝብ በአግባቡ የማያውቁት፣ ከመጀመሪያው ትግሉ ሲጀምር ህዝቡ እንዲያልቅ ብአዴኑን ጨርሱ እንደዚህ በሉ እያሉ ሲፎክሩ የነበሩ፣ አሁን ደግሞ shift እያደረጉ የመጡ ሰዎች ናቸው። እነዚህ ሰዎች ያበቃባቸው ይመስለኛል። በተለይ አውሮፓና አሜሪካ ያሉት እንግዲህ ከዚህ በኋላ የሚሰማቸው ያለ አይመስለኝም። እና ሀብታሙ አያሌውንም በደንብ አድርጎ ነው የወረፋቸው። Even ራሱ እነ ዘመድኩን በቀለ ራሱ ማኑ አስነክቷቸዋል። እንደ አስረስ ማረ ዳምጤ ንግግር ከሆነ የሚመስለው እነዚህ መሬት ላይ ያሉት አካላቶች ባለፉት አንድ ዓመትና ከዛ በላይ ባለው ትግል ውስጥ ትልቅ መከራ ውስጥ እንዳለፉና ይሄ የ religious connotation ያለው group ም ራሱ ሲበጠብጣቸው እንደነበረ ለማሳየት ሞክሯል። ከዛ ባሻገር እዚሁ ቤት ውስጥ ከአትሌት ሻለቃ ኃይሌ ገብረስላሴ፣ I think if I'm not mistaken፣ አንድ መረጃ ወጥቷል ሪፖርተር ላይ። ተፋፍረን ነው እንጂ ችግሩ በጣም፣ በነገራችን ላይ እኔ ርቦኛል ቸግሮኛል እያለ አይደለም። ብዙ ሰራተኞች በስሩ አሉ። እነዛ ሰራተኞች ምን ያህል እንደሚከፍላቸው ያውቃል። ያ ነገር እንደማያኖራቸው ያውቃል። ግን ከዛ በላይ ማድረግ አይችልም። ስለዚህ ያን ንግግር ለማሳየት ነው የሞከረው። እንደውም ፈርተን ነው እንጂ ለምን አትልም የሚል comment ነው የተጻፈ ያለው ለኃይሌ ገብረስላሴ። ምክንያቱም ያለውን ችግር በፊት ለፊት ቢናገር ምን ያህል ብልጽግና አፋኝ መሆኑን ስለሚያውቅ፣ ሁለተኛ ነገር ደግሞ በመጀመሪያው ከዚህ ከሰሜኑ ጦርነት ጋር ተያይዞ የተወሰነ ቅሬት ቅራኔ ህዝቡ ለኃይሌ እንዲኖር የተሰራ ሴራ አለ ብዬ ስለማስብ፣ ይሄ ከድሮ ከሩጫው ጋር ተያይዞ ገንብቶት የነበረውን እንትን የተወሰነ ለመሸርሸር የተሄደበት ነገር ስለነበረ ያም ይዞት ይሆናል ብዬ ነው የማስበው እንጂ በዚህ መልኩ ኃይሌ ገብረስላሴ ከኦሮሞ ህዝብ ጋር የተለየ ጸብ ውስጥ እንደገባ አድርገው የሚናገሩ፣ ከኦሮሞ በላይ የሚጮሁ፣ ኦሮሞ ለመሆን የሚጋጋጡ ሰዎች ቢያቆሙ ጥሩ ነው። ይሄ አማራ ነኝ ብሎ ከሚያስበው ማህበረሰብ በላይ የሚጮሁ እንዳሉ ሁሉ ኦሮሞ ነኝ ብሎ ከሚያምነው ማህበረሰብ በላይ እየጮሁ በህዝቦች መካከል ችግር የሚፈጥሩ ሰዎች አሉ። እነዚህ ሰዎች አብዛኛዎቹ ቅድምም ስታነሳ ነበረ Ethiopianist ነን ብለው የሚናገሩ በአብዛኛው discourse ኣቸው ላይ፣ ነገር ግን ብሔረተኞች ናቸው። ግን አማራ ክልል ያለውን ብሔረተኛ ላይ እንደ መዥገር ተለጥፈው የእነሱ ችግር ያ ከተፈታ የእኛም ይፈታል ብለው የሚያስቡ፣ የአማራ ክልል ውስጥ ያለው ብሔረተኝነት ተጧጡፎ ሀገሪቱ ላይ የ regime change ካመጣ ከኋላ ሆነን የራሳችን ጥያቄ እናስመልሳለን ብለው የሚያስቡ፣ ወይም ደግሞ ከአማራ ክልል ጋር ያለው ብሔረተኝነት ጋር ተገዳዳሪ የሆነው ኃይል እኛን ሊውጠን ይችላል የሚል የራሳቸውን ይሄ thought provoke የሚያደርጋቸውን discourse እያደረጉ በፊት ለፊት ለማውራት ግን ፍራቻና ፍራቻ ውስጥ ያሉ ሰዎች እንደሚናገሩት አይነት ንግግር ነው እያዩ ያለሁት እና ይሄ ስርዓት ነው ብዬም አላምንም። ይሄ ቢቆም ጥሩ ነው። በተለይ በተደጋጋሚ የምናውቀው ብልጽግና ደግፎ የሚመጣው ግለሰብ እኔ ብልጽግና ራሱ ያውቀዋል ወይ በዚህ ንግግሩ? እኔ መራራ ጉዲናን፣ ፕሮፌሰር መረራ ጉዲናን አውቃቸዋለሁኝ። ቅድም ስትናገር የነበረው ቴዲ በግልጽ የተናገሩት ንግግር ነው። Really ፕሮፌሰር መረራ ጉዲና አግኝታቸው አናግራቸው ከሆነ በ evidence ብታወራ ጥሩ ነው ብዬ ነው የማስበው። አለበለዛ እንደ ካፋኦ አመራርነታቸው በሳቸው ላይ ፖለቲካ እየሰራ ነው ብዬ ስለማስብ ማለት ነው። በግልጽ ተናግረዋል። እንደውም ፕሮፌሰር መረራ ጉዲና የሚታወቁት peaceful struggle ን የሚደግፉ ካሉት የኦሮሞ ኃይሎች ውስጥ ግን ይሄ አሁን ያለው ወቅት እጅግ በጣም አድካሚና hassle የበዛበት፣ እንደው እድሜ ገፋ እንጂ ወደ ጦርነት ውስጥ ብቀላቀል ራሱ እንደው አማራጭ ሳይሆን አይቀርም ብሎ ያሰቡበት ጊዜ ነው ብዬ ነው የማስበው፣ ከማውቀው ጊዜ ጀምሮ ማለት ነው። ይሄ እንዳለ ነው። ከዛ ውጪ ይሄ የኢኮኖሚ ጉዳዩን ተያይዞ እንደው ባንሳለቅ፣ ህዝቡ ላይ ያለውን ችግር ታሜም ቅድም ለማሳየት ሞክሯል። ከላይም ሳም የተወሰኑ ለመግለጽ የሞከረው ነገር አለ። የሚታይ ነገር ነው። የሚታይን ነገር deny በማድረግ መንግስትን ማጽናት አይቻልም። የሚታይ ነገር deny በማድረግ መንግስትን ማጽናት አይቻልም። ስለዚህ የማይታየውን ነገር ለመደበቅ የሚታየውን ነገር deny ማድረግ ያስፈልጋል ብዬ ስለማላምን እዛ ላይም ቢስተካከል ብዬ ነው የማስበው። በተለይ የጫካ፣ በነገራችን ላይ አብይ አህመድ የራሱን legacy አዲስ፣ okay፣ የራሱን legacy ለማስቀጠል ያው እንግዲህ የቀደሙት emperor ኦች የራሳቸው የሆነ palace ነበራቸው ምናምን፣ በዛ መልኩም እየሄደ ይመስላል። ይሄ ambitious የሆነ ግለሰብ ነው። ግን ከብዙ ውስጡ ካሉ የራሱ አመራሮች ጋር ራሱ በሀሳብ ልዩነት እንዳለ የሚያሳይ ነው። ብዙዎቹ ጥለው እየወጡ ነው። ይሄ የት ያደርሰናል የምናየው ነገር ይሆናል። ከዛ ውጪ እኔ አንድ እዚሁ ቤት ውስጥ ከጀዋር መሐመድ ጋር ተያይዞ ጀዋር መሐመድ የተለየ ካርታ አለው እንዴ? እኔ ግራ ገብቶኛል። እና እንደው ወቀሳችንም ክሳችንም tangible ቢሆን፣ ያለንን credit ሊያሳጣ በማይችል መልኩ ብንሄድ፣ as far as እኔ እስካሁን ያሉትን interview ዎችም explanation ኦችም እያዳመጥኩ ነው። ጀዋር መሐመድ እኔ Ethiopianist ነኝ አላለም። ሲጀመር Ethiopianist የሚባል እንትን የለም። ኢትዮጵያን መውደድ Ethiopianist የሚያስብል ነው ብዬ አላምንም። ኢትዮጵያ የምትባለው ሀገረ መንግስቱ ከፈረሰ፣ ከተንኮታኮተ ብሔር የሚባለው ጉዳይ አይኖርም። ስለዚህ we have to save the state ነው እያለ ያለው እንጂ እኔ ለ state ኡ ጠበቃ ሁኜ state ኡን ለማደራጀት የምታገል ነኝ ብሎ የተናገረበት ቦታ የለም። Center left ምንድን ነው፣ መካከለኛ ወደ left ያለ፣ ሙሉ በሙሉ leftist አይደለሁም፣ center leftist ነው ብሎ ነው የሚያስበው። ያንን በደንብ ብናየው ጥሩ ነው። የህብረ ብሔራዊት ኢትዮጵያን ማጽናት እንደሚፈልግ ነው በተደጋጋሚ ሲናገር የነበረው። Map ግን እንዳለው አላቅም። ምናልባት አሁን በዚህ ሳምንት January 11 ሚኒሶታ ላይ book launch አለው። እዛ ላይ ቲክቶክ ቴዲ ሐዋሳ ቤት map አለህ የሚል ነገር አለ። እስኪ map ኡን ብታሳየን ብዬ ለመጠየቅም ready ነኝ። መረጃውን ግን ብታጠናክርልኝ ደስ ይለኛል ታሜ፣ ከትልቅ ይቅርታ ጋር ማለት ነው። አመሰግናለሁ።
Thank you መሐመድ፣ ከልብ አመሰግናለሁ።
ቴዲ፣ ስሜን ጠርቶኛል። 2 ደቂቃ ስጠኝ። ስሜን ጠርቶኛል።
ስምን ኤቢ ብሎ ከላለው ግለሰብ ነው ያለው። ጠርተሃል መሐመድ?
አዎ ጠርቶኛል።
ይሄ የሚቀዳ ውይይት ስለሆነ
አይደለም፣ ብልጽግናን ወክሎ የሚመጣ ማንም ሰው የለም። እኔ ነው ያለኝ።
ያ የዶክተር አብይ ደጋፊ ያለ ከስር ወዳጅ።
በቃ ወንድሜ ኤቢ ካላለ
No, እኔን ነው ከላይ ያለው።
ተረጋጋ። እኛ እድሜ ልካችንን የባሪያን ብቅል እየፈጨን ያደግነው ብለናል ያደግነው። ስምህ የምጠራት አሁን አዲስ አይደለም። ኤቢ ብሎ ካልጠራ አልጠራህም ነው። ኤቢ ብሎ አልጠራም። ዲያብሎስ ሲጠራን አይደል ያደግነው እኛ። እሺ ምን ለማለት ነው? መሐመድ የብልጽግና ደጋፊ ከላይ ያለው ወንድሜ እያለ ነው እንጂ ያወራው ኤቢ አላለም። ስለዚህ point ኡ ምንድነው? ስምን ኤቢ ብሎ ከጠራ ነው 2 ደቂቃ መሰጠህ ለማለት ያለው። ወደ አንተ እመጣለሁ ኤቢ። ወደ ዶክተር አብይ ቋሚ ደጋፊ ትንሽ ግራ የሚያጋባ ስም ነው ይሄ። ምናልባት ከአንተ ደቂቃ ማይቀንስ ቋሚ ስትል ተንቀሳቃሽ ደጋፊ ያለ ማለት ነው ወይስ ንፋስም ወጀብን ቢመጣ በቃ እዛው prime minister ኡን ደግፋለሁ ለማለት ነው? Mute ነህ፣ mute ነህ።
አንተ አለህ እንዴት ሄዶ መጀመሪያ እኮ ከድጋፉ ጎን ላይ ዋና ባንዲራ ይዘህ የተንቀሳቀስከው አንተ ነበርክ። ስለዚህ shift ስታደርግ እኛ እዛው ከቀረን ቋሚዎች ነን ማለት ነው።
እኔ ባንዲራ ይዤ የሚያሳይ ፎቶ አለ። እኔ
በሀሳብ ባንዲራ ማለት ነው።
በሀገሬ ጉዳይ ነኝ። በሀገሬ የኢትዮጵያን ጉዳይ ከጠራ አብይም መጣ መገርሳም አየለም መጣ ጫኔም በሀገሬ ጉዳይ እኔ ደስ ይለኛል። ግን እንደዚህ እንትን ሆኜ የለም። ግን ጥያቄ ላይ ያነሳሁት ለምንድን ነው የዶክተር አብይ ቋሚ ደጋፊ ስለሚል አንዳንዶች የዶክተር አብይ ደጋፊ ይላሉ። ቋሚ የሚለውን ስለጨመርክ ምን ለማለት ነው ብዬ ነው። Okay 8 ደቂቃ አለ። ምክንያቱም ኤቢ ወንድሜ እዛ ጋር ምንድን ነው እኔ ተንቀሳቃሽ ነኝ ወይስ ምንድን ነው እኔ ተለዋዋጭ ነኝ የሚል ጥያቄ እንዳይፈጠርበት ነው። አንተ ቋሚ ብለሃል፣ እሱስ በምን እንያዘው ለማለት ነው። እሺ 8 ደቂቃ አለ። ከቤቱ የተነሱ ሀሳቦችን ሰምታችኋል ብዬ አስባለሁ። 8 ደቂቃ አንተ ነው ወንድሜ።
አመሰግናለሁ ቴዶ። ከዚህ በፊት በቪዲዮ ገብቼ አላውቅም። አንድ ቀን እዚህ ቤት off ላይ ገብቼ ነበር፣ off profile። ግን ብዙ ጊዜ እመጣለሁ፣ ሰማለሁ፣ መሐመድንም አደምጠዋለሁ። ዶክተር ታሜም የኛ ክልል ሰው ነው እና እሱም ሲያወራ ብዙ ጊዜ እሰማለሁ። ያው እንደምታውቀው፣ ሁላችሁም እንደምታውቁት ብልጽግናን ሰዎች የደገፉት ገና ቀድሞ ከጅምሩ ከ TPLF ጋር በነበረን ልዩነት ነው። TPLF ፍጹም እየጠላ ነው ስለነበረ ነው ብልጽግናን የደገፈው ሰው። ሁላችንም እኔንም ጨምሮ የመጀመሪያ የድጋፍ መንስኤያችን እሱ ነው እንጂ ስለ ብልጽግና መርሆች አውቆ ተከትሎ ወይም ጠቅላይ ሚኒስትሩ ይሰራዋል ተብሎ የሚታሰቡት ነገሮች ላይ ትርጉም ያለው እሳቤ ኖሮን አልነበረም። እየቆየ ሲመጣ አስተሳሰቦች፣ ምልከታዎች እየጠሩ መጡ። ከዛ በኋላ ሽማግሌዎቹም እንግዲህ ጦርነት ሰብቀው ወደ ጦርነት ሲገቡ ከትግራይ ሕዝብ ጋር የተደረገው ጦርነት፣ ከዛ ደግሞ ነፍጥ ያነሳው ጽንፈኛው ፋኖ ቡድን ገና ከመከላከያ የነጠቃቸውን ጥቁር ክላሾች መልሱ ሲባል አይ ትጥቅ ፍታ ተብለናል በሚል በሀገር ደረጃ የልዩ ኃይል አደረጃጀት ጉዳይ ሁላችንም ጥያቄ ነበር። እየቆየ እየደበዘዘ እየጠፋ ከመምጣቱ ባለፈ የሁላችንም ጥያቄ ነበር። ልዩ ኃይሉ የሚባለው ይህ በየክልሉ የተደራጀው መከላከያ ይሆናል።
አጀንዳውን ላሳውቅህና በዛ ላይ ትሄድባለህ።
ልመጣ ነው ወደ እሱ አለኝ፣ ይዤዋለሁ።
አጀንዳውን ጽፋል፣ ቴሌግራም ላይ አንብበሃል?
አዎ አንብቤያለሁ፣ ይዤዋለሁ። ወደ እሱ ልመጣ ነው። የመጀመሪያ የጠየከኝን እየሰበሰብኩ የመጀመሪያ ቀኔ ስለሆነ
እሺ።
ለዛ ነው። እና finally ዛሬ ለምንድን ነው በቪዲዮ እዚህ ቤት የመጣሁት የሚለውን ሁለት ነገር ልበልና ወደ አጀንዳው ልሂድ። አንደኛው ቴዲ በጣም በጣም ብዙ ጊዜ እውነት ነው የምነግርህ off the profile ብዙ ቤት አወራለሁ እና ሚዛናዊ ነው ብዬ አስብ ነበር። እየቆየ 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 ሲመጣ ግን ተጠለፈ፣ በቃ ተወሰደ፣ ወደ አንድ ጎን ብቻ ማየት ጀምረዋል፣ ሚዛናዊ መሆን አቁመዋል። ስለዚህ ትችቱና ምልከታው ጠቅላላ መንግስት ከሚሰራው ደግ ደጉን ትቶ መጥፎ መጥፎዋን ማንሳት ጀምሯል የሚሉ ነገሮች እኔ ጭንቅላት ውስጥ ቦታ መያዝ ሲጀምሩ፣ ቆይ ይሄ የአሜሪካ ቲክቶክ in case ቢዘጋ ሳላወራ ሊዘጋ ነው ማለት ነው። ይሄ ልጅ እውነቴን ተሳስቼም ከሆነ እንዲያርመኝ፣ አይ ልክም ከሆነ ደግሞ እንደ ትልቅ ጋዜጠኛ፣ አሁን በጣም famous ነው፣ ኢትዮጵያ ውስጥም በጣም ብዙ ሰው ነው ከ even እየተቆራረጠ የሚላከው ቪዲዮ ላይ ብዙ ሰው ያየዋል እና ስለዚህ እሱ ላይ እንደሱ ቢያየው ወይም ቢያርም የሚል ነገር ብዬ ለሁለቱን የመጣሁት ማለት ነው። ሁለተኛው ደግሞ አንደኛ የመጣሁት ይሄ ነው። ሁለተኛ የመጣሁት ደግሞ እኔ የብልጽግና ተወካይ አይደለሁም። ሌሎቻችሁ ማወቅ ያለባቸው እኔ የጠቅላይ ሚኒስትሩ ደጋፊ ነኝ። ብልጽግና ላይ በመርህ ደረጃ የምደግፋቸው ነገሮች አሉ። አይ እነዚህ ቢስተካከሉ የምላቸው ነገሮች ይኖራሉ። ግን ልክ የብልጽግና ተወካይ አሁን የብልጽግና አፍ ተደርጎ መወሰዴ ማወራው ነገር እንደሱ እንዳይወሰድ አደራችሁ። እኔ እያወራ ያለሁት የግል ሀሳቤ ነው፣ አቋሙም የግሌ ነው እና ከእሱ አንጻር ቢወሰድ የሚል ነገር አለ። ወደ ዛሬው አጀንዳዎች ስመጣ 3 ደቂቃ ተኩል ገደማ አልፏል። አንደኛ ከድርድሩ ጋር ተያይዞ ፋኖ ከማን ጋር ነው የሚደራደረው ምናምን የሚሉ ነገሮች፣ የትኛው ፋኖ ነው የሚደራደረው የሚል ነገር እያየው ነበር። አንዱ እሱ ስለነበር የተነሳውና እኔ ከማንም ጋር ይደራደር፣ ጦርነት እግር ኳስ ጨዋታ አይደለም። የማታው የሊቬና የማንቼ ጨዋታ አይደለም። 2-1 አይጠናቀቅም። ወደድክም ጠላህም ማንም ወደ ስልጣን ቢመጣ ፖለቲከኛ እንጂ ወደ ስልጣን የሚመጣው ኑሯችንን የምንኖረው ነጋዴዎች ወደ ስልጣን አንመጣም። በድርድር ሀገር የምታርፍበት ነገር ከመጣ መስማማት ነው ያለው። ቅድም ቴዲ እንዳነሳ coin የሚሰበስቡ፣ ገንዘብ የሚሰሩ፣ የዕለት ጉርሳቸውን ከሰው ደም የሚሰበስቡ ሰዎች፣ ጭር ሲል የማይወዱ ሰዎች ዛሬም ጭምር የጦርነት ነጋሪቱን መጎሰም ይፈልጋሉ። ይሄ wrong። እንደ ሰው ማበረታታት ያለብን ድርድር ነው። ትግሉ የአማራ ሕዝብ ትግል ነው ብዬ እኔ ስለማላምን ይሄ 40ና 50 ሚሊዮን የሚሆን፣ ቁጥሩ ላይ ይቅርታ sharp figure አይደለም፣ ግን የሚሆን ትልቅ ህዝብ፣ ትልቅ ታሪክ ያለው ህዝብ እውነት ከመንግስት ጋር ቅሬታ ውስጥ ቅራኔ ውስጥ ገብቶ ጦርነት ውስጥ ገብቶ ቢሆን ኖሮ እነሱ overnight 4 ኪሎ እንገባለን ብለው ባሉበት ፍጥነት ይገቡ ነው። ግን ዛሬም ከጫካ ወጥቶ ከተማው ላይ ምንም ማድረግ ያልቻለ፣ ህፃናትን የሚያፍን ቡድን እየሆነ ነው። ስለዚህ ተደራድሮ ማብቃቱ ላይ እኔ ከማን ማንም ይሁን አራት የሚሆኑ አምስት የሚሆኑ እኔ የአማራ ህዝብ ስላልሆንኩኝ፣ የዛ ተወላጅ ስላልሆንኩ እዚህ ላይ አስተያየት መስጠት አልችልም። ግን ድርድሩ መስጠት ያስፈልጋል። ተደራድሮ ማብቃት ነው ያለበት።
ሁለተኛው ከሻለቃ ኃይሌ ገብረስላሴ ጋር ይሄ ከኑሮ ውድነት ጋር ያነሳው ነገር፣ አንደኛ ኑሮ ውድነቱ የእኛ ሀገር ችግር ብቻ ነው? ኢትዮጵያ ውስጥ ብቻ ነው ወይ አሁን ኑሮ የተወደደው? ዓለም አቀፍ ነባራዊ ሁኔታው እንዲህ ነው ወይ የሚያሳየው? በተለይ ከሩሲያ እና ከዩክሬን ጦርነት በኋላ ዓለም አቀፍ ኢኮኖሚው ላይ ምን የተከሰተ ነገር አለ? Stable ነው ወይ? ይሄ ተወስዶ የኑሮ ውድነት አለ፣ መንግስትም የሚያምነው ጉዳይ ነው። ሚዲያ ላይ የሚገልጹት ነገር አለ። ግን ምን እየተሰራ ነው ኑሮ ውድነቱን control ለማድረግ ምን መሰራት አለበት የሚሉት ነገሮች ላይ ምሁራን፣ ጠቢባን እዚህ ጉዳይ ላይ ምክረ ሀሳብ ቢያቀርቡ ጥሩ ነው። መንግስት የኑሮ ውድነቱን ይቀንሳል፣ የሰዎቹን የህዝባችንን የኑሮ ጫና ይቀንሳል ብሎ እያሰበ በየሰፈሩ እየሰራ ያለው ነገር አለ። እንደምታውቀው እኛ ሀገር እኔም ከማወራው አንተም ከምታወራው ውስጥ አንዷን ቃል መዞ ጎትቶ አውጥቶ ከማብጠልጠል ባለፈ ትክክለኛ ሀሳቡ ምንድን ነው ብሎ የሚሰማ ሰው አታገኝም። ለምሳሌ ከዚህ በፊት ታስታውሳለህ፣ ከሙዝ ዳቦ ሙዝ በዳቦ ጋር ተያይዞ ተረባው እንዴት እንደበዛ ማለት ነው። It's common ነው። ግን አንተም ኢትዮጵያ እያለ በልተሃል። የሐዋሳ ልጅ ያልበላ ሰው ምን ችግር አለ? ሲነገር ሌላ ትርጉም ተሰጠው። ዛሬ እየተሰራ ያለው የሌማት ትሩፋት ጉዳይ አለ። ምንድን ነው በየአካባቢው እየተመረተ ያለው? እሱ እንዴት ይቅረብ? እሱ ወደ ቅዳሜ ገበያ ይግባ ተብሎ የቅዳሜ ገበያዎች ተዘጋጅተው በየከተማው የቅዳሜ ገበያ ብቻ አርሶ አደሩ የሚያቀርብበት በየከተማው ተዘጋጀ፣ including አዲስ አበባ በየክፍለ ከተማው ስትሄድ ዛሬም ጭምር የቅዳሜ ገበያዎች አሉ። አሁን ደግሞ ከእሁድ እስከ እሁድ ያቅርብ አርሶ አደሩ ተብሎ ከእሁድ እስከ እሁድ መርሃ ግብር ተጀምሯል። ግን እኔ ማየው የሚሰራው ስራ እንደነገርኩ አንዷን መዞ negative ን ከማብጠልጠል ባለፈ አዎ ኑሮ ተወዷል፣ አዎ ችግሮች አሉ። ግን ለመፍታት ምን እየተሰራ ነው፣ ምን እየተደረገ ነው የሚለው ነገር ላይ ትኩረት ሰጥቶ የሚያወራ ሰው የለም። አልፎ ተርፎ ማህበራት አሁን ደግሞ seriously እየሰሩ ያሉት ነገርም አለ። ያ እንትናን ታውቀዋለህ አይደለ? ማን ነው የኦሮሞ ሞጣ ያሉት ማን ነበረ? እሱ አሁን እዚህ አዲስ አበባ ዙሪያ ላይ ያለ የአንድ ማህበር ስራ አስኪያጅ።
My favorite guy እንትና ዶክተር ሰኚ።
አይደለም፣ አይደለም። አረ አንዴ ተሳድቦ ያ እነ ጆን
ዶክተር ጨፌ፣ ዶክተር ጨፌ።
ጨፌ ኦሮሚያ። እሱ የአዲስ አበባ ዙሪያ ላይ ላሉ ጤፍ ምናምን የሚያቀርብ ሰው ነው እና ዋጋ እሱ ቤት ያወራል። በጣም በሰፊው ነው የሚቀርበው እና ደቂቃ ያልቋል። እሱ
ደቂቃ ይቀራል።
እንደዚህ የሚሰሩ ማህበራት አሉ። ይሄ በጣም በትኩረት እየተሰራ ያለ ጉዳይ ነው ማለት ነው። አልፎ ተርፎ አሁን አዲስ አበባ ላይ 736 ሺህ ህፃናት በየቀኑ ቁርስና ምሳ ይበላሉ። ይህን ወደ ሀገር ማስፋት ያስፈልጋል። 12 የምገባ ማዕከላት ላይ የሞራል ጥያቄ ካልሆነ በስተቀረ እኔም አንተም ስትመጣ ከፈለግ ተሰልፈን ሰሃናችንን ይዘን የበሰለ ምግብ መብላት እንችላለን። ይሄ ምንም የሌለ ትርክት አይደለም የምነግርህ፣ fact ነው። ግን ማን ይናገር? ምክንያቱም ሁሉም ሰው negative ን energy ተቀባብሎ አቀባብሎ የመተኮስና የማጯጯህ እንጂ እውነት እየተሰራ ያለው positive ነገር ይሄ ነው። ከዛ ደግሞ አለ መነሳት ያለበት እኮ painful የሆነ አመራር ታች ያለ መዋቅር ይሄን እያደረገ ነው፣ መካከለኛ ይሄን እያደረገ ነው ተብሎ መነሳት ያለባቸው ነገሮች አሉ። እነሱ ላይ ትኩረት ተደርጎ እየተሰራ ያለ ነገር አይመስለኝም። ያላነሳኋቸው ሁለት አጀንዳዎች አሉ። ተራ ከደረሰኝ ቀጥዬ እመጣለሁ።
Thank you፣ ከልብ አመሰግናለሁ። አንድ እኔን የሚመለከት ጥያቄ አንስታል። እኔ አቁም ነው የምነግራችሁ፣ በተደጋጋሚ የምናገረው ነው። የዛሬ 10 ዓመት ማገኘኝ 20 ዓመት ማገኘኝ እንደዚሁ ነው የምታገኘኝ። የማናቸውም ትግል እኔ የምፈልገው ነው ወይም ደግሞ እኔ ማየው ከራሴ አንጻር የምትታገለው ትግል ለእኔ ምንድን ነው የሚጠቅመኝ ነው። ከኔ ብሔር ስለወጣ ከከበደና አየለ ከሚባል ሰው ጋር ታስሬ መብት ይከበርላል የሚባለው ነገር አልቀበልም። እኔን እንድታከብረኝ የምፈልገው እንደ ቴዲነቴ ነው። ጥያቄ እንድትመልስ የምፈልገው እንደኔ ነው። በግለሰብ ደረጃ የራሴ ጥያቄዎች አሉ። ያን የሚመልስልኝ ፓርቲ ካለ ማንኛውም ግለሰብ ጠይቃለሁ፣ መልሳለሁ፣ ደግፋለሁ፣ ድምፄን እሰጣለሁ። በተረፈ የማንም ከኔ ጋር ነው። ምን አልከኝ?
ቴዲ እየሰማሁ ነው። ይቅርታ mute ስላላረኩ ነው።
በተረፈ የሚነሱ ጥያቄዎች ጥያቄ እኛን በብዛት ትጠይቃለህ፣ እኛን እንደዚህ አይነት ጥያቄዎች ትጠይቃለህ፣ ሌሎችን አትጠይቅም ጥያቄ መፍራት ለምን እንደሆነ አላውቅም። በተረፈ ግን እኔ ጥያቄ ጠየቅኩ ማለት እንድታብራራ ነው እኮ፣ ሌላ ነገር እኮ የለውም። ለምሳሌ የፓርቲው የብልጽግና ፓርቲ ደጋፊ ነኝ ካልክ በህዝቡ መሀል ያለ ሮሮ አለ። ያን ተሸክመህ አንብበህ ትከሻን ሰፋ አድርገህ የህዝቡን ጥያቄ መመለስ አለብህ። ህዝቡ እያለቀሰ ያለ የህዝቡን ጥያቄ አለማንሳት እሱ ራሱ የሚያስወቅስ ነገር ስለሆነ ነው። በተረፈ ከማናችሁም ጋር የምንም የቡድን አባል አይደለሁም። በግለሰብን ደረጃ የማናችሁም አባል አይደለሁም። እንዳለው ነው ያለው ለማለት ያህል ነው። ግን ስም ለምን ተሰጠኝ አይደለም፣ ስም ሲሰጥ ያለና የነበረ ስለሆነ ማለት ነው። ሌላው አንድ ያነሳው ነገር ስትመጣ የምታብራራው I don't think ሰው አሁን ሙዝ በዳቦ መብላቱን አይደለም። አሁን ሙዝ በዳቦ ለምሳሌ እኔ ባለሁበት ሀገር ላይ መምህራኖች ሲያስተምሩ ትምህርት ቤት ስትሄድ አንዳንድ ጊዜ ምሳ ይቀርብላቸዋል። አሁን የምታቀርብበት አውዱ እንዴት ነው ነው? ለምሳሌ እዚህ ካናዳ፣ አሜሪካ፣ Europe ውስጥ ያሉ መምህራኖች ትምህርት ቤት ውስጥ lunch time ኖሯቸው ትምህርት ቤቱ ምሳ በላቸው ማለት መምህራኖቹ የሚበሉት ስላጡ ነው ማለት አይደለም። ወይም ደግሞ ምግብ ጥያቄ ስለሆነባቸው አይደለም። አሁን እኛ ሀገር ለየት የሚያደርገው ምንድን ነው? መምህሩ የሚመገበው ምግብ ጥያቄ ስለሆነበት ነው። አሁን ይሄ ደግሞ ተያይዞ የሚነሳ ጥያቄ አለ። ህፃናቶችን ያስተምራሉ፣ ታዳጊ ልጆች አሉ። አሁን አንተ መምህር ብትሆን የሚያድግ ልጅ ከተማሪው እኩል የሚቀለብ መምህርን ሲያይ ምን ብሎ ነው የሚማረው? ነገ መምህር ሆናለሁ ይላል። መምህራን ግን በ any cost መብታቸው ተጠብቆ ሲሆን ሲሆን የሚከፍሉት ግብር ተቀንሶላቸው የሆነ favor ሲሰራ affirmative action በለው የሆነ ልዩ treatment ሲሰጣቸው ይህን ሲያዩ ነገ ህፃናቶች መምህር ለመሆን አጀንዳ ዓላማ ምንድን ነው ብትለው አንድ ህፃን ልጅ አስተማሪ መሆን ይላል። አፉን ደረቱን ነፍቶ ማለት ነው። ግን እዚህ ጋር መምህራን እያማረሩ ባሉበት ሁኔታ ላይ አሁን እኮ መምህራኖች እያማረሩ ነው። መመገብህ አንድ ነገር ነው፣ ግን የሚፈጥረው ነገር ነው አሁን ጥያቄው ነው። ይሄንን በሌላ መተካት አይቻልም ወይ? እንዴት እንተካው? እንግዲህ መነጋገር ነው ከምሁራኖች ጋር። የፖለቲከኞች የሚያቀርቡትን ሀሳብ እኮ ለመስማት የምትመጡት ለዛ መሰለኝ። የተለያዩ ሀሳቦችን የሚንጸባረቁት ለዛ ነው። አሁን ችግሩ ምንድን ነው? የመንግስት አበጀህ የሚሉትን ብቻ ነው የሚሰማው። አበጀህ ደግሞ የሚሉት የሚገዘግዙት ናቸው፣ ወይም ደግሞ የህዝቡን ብሶት እንዳይሰማ ነው ጆሮን እየደፈኑ አይኑንም እየደፈኑ ያሉት ይመስለኛል። እና መንግስት የመጀመሪያው ነገር ባላንጣዎች ወይም ደግሞ ተቃራኒ ጎራ ውስጥ ያሉ ፖለቲከኞች የሚናገሩትን መስማት አለበት። ማንም ለሀገሩ ጠላት አይደለም። ሀሳብ ቢያዋጡ ፖለቲከኞች as long as በሰላማዊ መንገድ እስከሆነ ድረስ ለሀገራቸው ካላቸው ቀናነት ነው። Even የማክሮ ኢኮኖሚ እንደዚህ ተግባራዊ ከማድረግ በፊት ብዙ ምሁራኖች አስተያየት ሰጥተዋል። እኔ ቤት የሚገራርሙ ፖለቲከኞች ሀሳባቸውን ሰጥተዋል ሊያመጣ የሚችለውን ነገር። ስለዚህ የመስማት ነገርና ወይም ደግሞ በተቃራኒ ሀሳቦችን እንደ ጥላቻ የመቁጠር ነገር፣ እንደ ሀገር መክዳት የመቁጠር ነገር፣ እንደ ጠላት የመቁጠር ነገርም ይሄ በመንግስት በኩል ይታያል እና ይሄ ችግር ውስጥ ከቶናል። እና በተለይ ምሁራኑን፣ ኢኮኖሚስቶችን፣ ለሀገር የደከሙ ሰዎችን በፓርላማ እየሰማችሁ ነው እንግዲህ ልጄን የወለድኩትን ልጄን ምን ላብላ የምትል እናት ዛሬ ማየት ተለምዷል እያሉ ነው። እሺ ምን ታደርጋለህ አሁን? የህዝብ ተወካዮች ምክር ቤት ሰምታችኋል። ህዝቡ ብሶ እየመገባችሁ ነው፣ ግን በዚህ ደረጃ የተገኛችሁት ለምንድን ነው ነው? ለመምህራኖች ሌላ option የለም ወይ? እሱን እንድናወራ ነው እና በዛ አውድ ብታዩት እና የተለየ ሀሳብ ያራመደ ሁሉ እንደ ጠላት ባይታይ፣ የተለየ ሀሳብ ያራመደ ፖለቲከኛ ሁሉ እንደው እንደ ሀገር ካጂ የሚታየው ነገር እንደው የሆነ ቦታ ላይ ማብቃት አለበት ብዬ አስባለሁ። ምህዳሩ ይስፋ የሚባለው ለዚህ ነው እኮ። እና ይሄን ደግሞ ለማድረግ ታንኩንም ባንኩንም ጀቱንም በጀቱንም የያዘው የመንግስት ኃላፊነት ነው። ተቃዋሚዎች ምንም የላቸው፣ ምንም በእጃቸው ምንም የለም። ስለዚህ ይሄን ማድረግ ያለበት እናንተ የምትደግፉት መንግስት ነው። እናንተም እንደ ደጋፊነታችሁ ይህን ነገር ማሳሰብ አለባችሁ። በ1000 per hour እየነዳ ያለን ወደ ገደል እየነዳ ያለ ሹፌር ከሆነ ረዳቱ አረ ይሄ ነገር እንዴት ነው ብሎ መናገር አለበት። ጀዋር ባለፈው ሲናገር ከተናገረው ንግግር አንድ ደስ ያለኝ ያሳዘነኝም ደስ ያለኝም ነገር ምንድን ነው? ያሳዘነኝ እየሆነ ያለውን ነገር exact same word ተጠቅሞ መናገሩ ነው ያስደስተኝ። ያሳዘነኝ ግን insider ኦች አሉት። ከጦር ውስጥ ጀነራሎች አሉ። ሚኒስትሮች ምክር ቤት ውስጥ ባለስልጣናቶችን contact ያደርጋል።
ገደል ውስጥ ከመግባቱ በፊት ዘለን እንወርዳለን ብሎ በፍጥነት እየሄደ ያለ ባስ ውስጥ የተሳፈሩ አሉ። ያ ለምን ይሆናል? ኢትዮጵያ ለማን ነው ገደል ውስጥ የምትከተው? የራስህ ጉዳይ። ሀገራችን ሀገራችን ናት። ይህን አገር የግል ንብረትህ አይደለችም። ተመካክረህ ከፖለቲከኞች ጋር መፍትሄ ታመጣለህ። ብልጽግና ይሄዳል፣ ነገ ደግሞ ሌላ ፓርቲ ይመጣል። እኛ እናልፋለን፣ ሌላ ትውልድ ይመጣል። ስለዚህ አገርን እንደ ሸቀጥ የማየት ነገር አለ። ይሄ በብሔር ፖለቲከኞችም የምናየው ነገር ነው። የወጡበትን ማህበረሰብ እንደ ሸቀጥ የማየት ነገር። ህዝብ የወጣበት ማህበረሰብ ሸቀጥህ አይደለም። መንግስትም ሀገር የግል ንብረትህ አይደለችም። የ5 ዓመት ኮንትራት ነው የገባኸው። ተባብረን ተጋግዘን እችን ሀገር ከገባችበት አዘቅት ውስጥ ልናወጣ የምንችልበት ነገር ካለ አሳቢ ሰዎች የሚናገሩትን በቀናነት መስማት ያስፈልጋል። በቀናነት፣ በጥላቻ ሳይሆን። ለዛም ነው አትሰደብም፣ አትዘለፍም። ሀሳብ ብቻ ሰምተህ መሄድ ምን ይከብዳል? ያን ተግባራዊ ብታደርጉ ይሻላል ለማለት ያህል ወቅቴ ከልብ አመሰግናለሁ። አብርሃም፣ ይሄ በቪዲዮ የምናወራበት ፕሮግራም ነው። ቪዲዮ ታበራለህ ወንድሜ?
ለዛሬ ቢፈቀድልኝ ሌላ ጊዜ ቴዲዬ በእናት።
እሺ፣ ወደ ኤቢ እንሄዳለን። ነፍሴን ሊያወጣ ነው የገባው። እንግዲህ ይሄ ልጅ ነፍሴን አውጥቶ እድል ስጠኝ ብሎ ገብቶ በምን ሌላ ጊዜ በኦዲዮ ታወራለሽ። ይሄ በቪዲዮ ብቻ የምናወራበት ውይይት ነው። ኤቢ፣ 8 ደቂቃ አለ ወንድሜ።
እድሉን ስለሰጠኸኝ በድጋሚ አመሰግናለሁ ቴዳ። በቅድሚያ ማንሳት የምፈልገው ነገር አለ። ብልጽግና ያውቀዋል ወይ ምናምን የሚባል ነገር ሲወራ ነበር። እኔ ብልጽግና ፓርቲ ወክሎኛል፣ እኔ የብልጽግና ፓርቲ press secretariat ኃላፊ ነኝ ወይም ደግሞ የ communication ኃላፊ ነኝ፣ መግለጫ ሰጪ ነኝ ብዬ አላቅም። እንደ ማንኛውም ዜጋ አንድ ሰው ፋኖን በ ideology እንደሚደግፈው፣ ideology ውን ወይም ስራውን አይቶ እንደሚደግፈው፣ የትኛውንም ቡድን እንደሚደግፈው እየደገፍኩ ነው ያለሁት። ከዛ ውጪ ሌላ ነገር አድርገን እንዳታስበው። Maybe አእምሮ ላይ የፈጠርከው image ተጽዕኖ ፈጥሮብህ ይሆናል ብዬ አስባለሁኝ። በዛ ልክ ብታየው አሪፍ ነው። ሌላው በተነሱ ጉዳዮች ለመሄድ ሞክራለሁ። አንደኛ እየተወራ ነበር የመንግስት ባለስልጣን መግለጫ አይሰጥም፣ መረጃ ለህዝብ ይፋ አያደርግም ምናምን ይባላል እና ቅድም ወንድሜ እንደተናገረው በመንግስት በኩል የሚወጡ መረጃዎች በሙሉ የሚታዩ ነገሮች በቪዲዮ ተቀርጾ እያየኸው፣ ተሰርቶ እያየኸው፣ ሰዎች እየተናገሩ እያለ አንተ አትቀበልም። በብዛት አብዛኛው ሰው ማለት ነው negative የሆነችውን ነገር፣ ውሸት የሆነውን ነገር ማለቴ negative negative ነገሮችን ብቻ መርጦ ሰው ጥሩም መጥፎም ነገር ይሰራል። መንግስት የሚሰራቸውን ጥሩ ጥሩ ነገሮችን ሁሉ ጥቀርሻ አልብሶ negative negative የሆኑ ነገሮችን ብቻ select አድርጎ ይወስዳል አብዛኛው ሰው ማለት ነው። ስለዚህ መግለጫ መስጠታቸው፣ መረጃ መስጠታቸው ሰው accept የማያደርገው ከሆነ፣ negative ብቻ መረጃ ለሚወስድ ሰው ወይም ለሚዲያ ባለሙያም መረጃ ባይሰጡ ጥሩ ነው ብዬ እላለሁ። ለምሳሌ ዩቲዩብ ላይ ምናምን ሚዲያዎች ላይ እንዲንጫጫላቸው interview ቢሰጠው interview ከሰጠው ውስጥ በብዛት negative የሆነውን part ነው የሚፈልገው ማለት ነው። ቲክቶክም ላይ ምናምን everything negative ነው የሚፈለገው። ለምን? ለማጫጫህና viral እንዲወጣ ስለሚፈለግ ማለት ነው። But ግን የተሰሩ ያሉ ስራዎች incredible ናቸው። Maybe የሐሰት ሪፖርት ናቸው ተብሎ ሲጣጣል ነበር። እኔ የነገርኳችሁ ነገሮች እኔ በሪፖርት ምናምን አምጥቼ ቢሮ ሄጄ ምናምን አይደለም። የዛ መስሪያ ቤት የሚመለከተኝ አይደለም። እንደ ዜጋ ያየሁትን ነው። እንደ ዜጋ በአይኔ ተሰርቶ ያየሁትን፣ ሀገሪቱ ውስጥ እየተሰራ እያየሁት ያለውን ነገር ነው እየተናገርኩ ያለሁት። Maybe አይደለም ካለ ደግሞ ማንኛውም ሰው ይምጣና እኔ በአካል አስጎበኘዋለሁ። ኢትዮጵያ ውስጥ የተሰሩ ነገሮች ከነ ችግራቸውም ከነ ችግሮችም ረሃብም ምንም የሚባሉ ችግሮች ኖረውም ሳለ ብዙ የተሰሩ ጥሩ ነገሮች አሉ። ጥሩንም መጥፎንም ነገር መናገር ያስፈልጋል። Negative ብቻ መናገር ጠላትነት ነው። እውነት ለመናገር ለብልጽግና ፓርቲ negative ን ብቻ የሚነግረው ሰው ጠላቱ ነው። ለምን? Negative ን ፓርቲውን መጣል የሚፈልግ ሰው ነው። የሀገር ጠላት ነው ሳይሆን ለፓርቲው ጠላት ነው። ተቃዋሚ ፓርቲ እኮ እኔ ስልጣን እንዳልይዝ የሚሰራ ፓርቲ ለኔ ጠላቴ ነው፣ ለሀገር ግን ጠላት ነው ማለት አይደለም። ስለዚህ እዚህ ጋር የሚወዳደሩ የሚያወሩ ሰዎች ብልጽግና ፓርቲን ለመጣል በጠላትነት image አስተሳሰብ እንጂ ለህዝባቸው አስበው አይደለም። ለህዝባቸው ቢያስቡማ ህዝቡ ሰላም አይውጣለት፣ አይደራደር፣ ህዝቡ ችግሮች በሰላም አይፈቱ፣ የጦርነት ቀጠና የሆነው ቀዬ ሰላም አይስፈንበት አይሉም ነበር። እዚህ ያሉት አብዛኞቹ ጦርነት ሲደግፉ ነበር።
ደቂቃን pause አድርጌያለሁ ደቂቃን pause አድርጌያለሁ። እስኪ በደንብ እንዲገባን በ2 ደቂቃ ከእናንተ ባላንጣ ሆኖ እየተታኮሱ ካሉት ከፋኖች ሁለት ጠንካራ ጎን፣ ከኦነጎች ሁለት ጠንካራ ጎን እንደ ብልጽግና ደጋፊነት እስኪ ንገረኝ። በጣም የምታደንቅላቸው።
I don't know፣ እኔ ሁለቱንም አልደግፋቸውም። ምንም ጠንካራ ጎናቸው አይታየኝም። የሁለቱም።
ምንም የላቸውም።
ለኔ አይታየኝም። እንደ ፓርቲ ምናምን አይደለም። ለኔ ምንም ጠንካራ ጎናቸው አይታየኝም።
ስለዚህ አንተ ባላንጣዎች
ለህዝባቸው መከራና ስቃይ ነው ያበዙ።
እሺ፣ መብት ነው። አንተ ባላንጣዎች ያላቸውን quality ለመናገር እየተናነቀ at the same time ደግሞ እነሱ የአንተን ጠንካራ ጎን እንዲናገሩ መጠበቅ ግብዝነት አይሆንም?